ኑሯቸውን አድርገው በፍቅር፣ በመተሳሰብ፣ በአንድነት ይዘልቁ ዘንድ ያለው አንድምታ እንዴት ይገለጻል የሚለውን ሊያብራሩልኝ የእስልምና እምነት መምህሩና ተመራማሪው ኡስታዝ ያሲን ኑሩ እዚህ ከጎኔ ይገኛሉ። ኡስታዝ፣ ስለ ጊዜው አመሰግናለሁ። እስኪ ጉብኝቱን እንዴት አገኙት? በተለይ ኢትዮጵያ መስተጋብርን በመፍጠር በኩል እዚህ አዳራሽ ውስጥ የተገኙ ምልክቶች ስሜትዎን እንዴት ገለጸው?
አመሰግናለሁ ወንድሜ ሰለሞን። ከአዳራሹም በስተጀርባ እንደ መነሻ የሶማሌን ማህበረሰብ ህዝብ በጣም ውጩና ላዩ አንድ የሆነ ፍቅርን መመገብ የሚችል society መሆኑን ተረድቻለሁ። ላሳዩን ክብርና ፍቅር ምስጋናዬን አቀርባለሁ። በተመሳሳይ ከክልሉ ፕሬዚዳንት ጋር፣ ከፕሬዚዳንት ሙስጠፋ ጋር አብሬ ለ2 ሰዓታቶች ቤታቸው አሳልፌያለሁ። እርሳቸውም በጣም የሚገርም visionary እና committed የሆነ ስብዕና እንዳላቸው ተረድቻለሁ። በጣም ኢትዮጵያዊ ስሜት ያለው ማህበረሰብ ውስጥ በዚሁ አጋጣሚ በመገኘቴ ህዝቡን ላመሰግን እፈልጋለሁ። ውሏችን ያው እንደምታውቀው የሰው ልጆች በአጠቃላይ መነሻቸው አንድ አባትና አንድ እናት ነው ያላቸው። የተለያዩ እምነቶች እነዚህም በተለያየ ስም ሊጠራቸው ይችላል። እስልምና አዳምና ሔዋን ይላል። ክርስትናው አዳምና ሔዋን ይላል። ሙስሊሙ ሀዋና አደም ብሎ ይጠራቸዋል። ግን ሁላችን የአንድ ቤተሰብ ነን። ወንድም ወንድሙን ሊያከብረው፣ ወንድም ወንድሙን ሊጠብቀው ይገባል የሚል እንድምታ ነው ያለው። የሰላም የፍቅር ጉዞ የሚያመላክተው እሱን ነው። እኔ እናንተ ስሪታችን አንድ ነው፣ ምንጫችን አንድ ነው። ደሜ ከደምህ ነው የተቀዳው፣ አጥንት ከአጥንቴ ነው የተሰራው። አንድ ስጋ ነን፣ ሲደመር ኢትዮጵያዊ ነን። አንድ ቤት ውስጥ የምንኖር የአንድ ቤተሰብ አባላት ነን። ሁላችን ስለ ፍቅር፣ ስለ አንድነት ልናወራ ይገባል የሚል ወሬ ነው። በድምሩ አንተ እኔ ላይ የምታነሳው ዱላ ራስህን ከመምታት የተለየ አይደለም። ምናልባት ቀን ላይ አንዲትን ስንኝ መግቢያ አድርገናል። ያ ታዋቂ ደራሲ የገጠማትን ስንኝ ይችላል ይሉሃል ፍልሚያ ማዘጋጀት፣ የአባት አጥንት ስሎ የአባት አጥንት መዞ ስሎ ጦር ማበጀት፣ አንተው ጦር ወርውረህ አንተው ቀድመ ወደክ አካሌ ደረቴ መሆንክን ሳታቅ ይላልና ማንን ነው የምትመታው? ወንድምህ እኮ ነው። ወንድምህን ነው የምታፈናቅለው፣ ራስህን ነው የምታፈናቅለው። እና ኢትዮጵያዊነት አብሮነት ነው። የአንድ ቤተሰብ ልጆች ነን የሚለው ነው ትልቁ እንድምታ። ሁለተኛ ያስተላለፍነው specially የነገቲቱ ኢትዮጵያ ተስፋ የተጣለበት የዩኒቨርሲቲ ተማሪዎች ናቸው። የዩኒቨርሲቲ ተማሪዎች የሚታወቁት መፍትሄ በመስጠት ነው። መፍትሄ ሰጭነታቸውን ይዘው ለኢትዮጵያ ተስፋ ሆነው መቀጠል አለበት የሚለው ያጠነጠንበት አንዱ የጉዟችን ዓላማ ነበር። ምናልባት እንደ ምሳሌ የጠቀስነው ታስታውሳለህ። አንድ ወግ አዋቂ ጓደኛዬን ተማሪ ውሻ ቀባሪ ይባላል ምን ማለት ነው ስለው ይሄ ስያሜ የተነሳው አለኝ ከታሪክ መረጃ ይመስለኛል። ተማሪ የተማረ ስለሆነ ውሻ ሙቶ መንገድ ላይ አካባቢውን የመበከል በሽታን የማዛመት እድል ስላለው ጉድጓድ ቆፍሮ ይቀብረዋል። ለ society ው solution ፈጣሪ ነው ተማሪ በባህሪው። ተማሪ ድንጋይ ወርዋሪ አይደለም፣ ሀሳብ ወርዋሪ ነው። ሀሳብ ጋጋሪ ነው። ለአገሪቱ እድገት የሚሆን dispute ኦችን ሊያቀርብ ይችላል። ያ ደግሞ በመመጋገብ አገሪቱን የሚያሳድግ እንደሆነ ተመልክተናል። ሶስተኛ ያየነው ቅድም የጠቀስካቸው ትላልቅ የእምነት መጽሐፎች አገሪቱን ወደ ተሻለ ሰላም ለመምራት፣ ህዝቡን የበለጠ ለማስተሳሰር እምነታዊ እሴቶች ወሳኝ ናቸው። እሱን ለማሳየት ተሞክሯል። የነቢዩ ስ ሰለም መወድስ ሰለዋት ቀርበዋል በኤግዚቢሽንነት። በተመሳሳይ መጽሐፈ ሄኖክ ቀርበዋል። እምነቶች ናቸው ኢትዮጵያን ጠብቀውት የኖሩት። በየትኛውም ስሌት ብትሄድ ለኢትዮጵያውያን እምነት እሴት ሆኖ ነው የቀጠለው። ተከባብሮ ነው የዘለቀው። ምናልባት በቅርቡ የእምነት ተቋማትን በማቃጠል ሁለቱ እምነቶች መሀል ቅሬታዎችን ለመፍጠር ተሞክሯል። መዝለቅ አልቻለም። ቶሎ ነው የጠፋው። ለምን? መሰረቱ የጠለቀ፣ ዘለበቱ የጠለቀ ነው፣ የረቀቀ ነው እና ኢትዮጵያ ውስጥ አንተ ችግርን መፍጠር ከባድ ነው። ምናልባት ከአሁን በፊት አንዳንድ አካላት የብሔር ግጭትን የደንበርን ሞክረውታል። ይህ card expired አደረገ። አሁን እምነት sensitive part ነው፣ እሱ ሞክረውታል። ግን ህዝቡ ለመቀበል ፍቃደኛ አይደለም። ይሄው ዛሬም ራጉኤልና አንዋር የአንድነት የአብሮነት ተምሳሌት ሆኖ እናገኘዋለን።
በጣም አድርጌ አመሰግናለሁ መምህር። እንግዲህ አንተነህ በተለይ በከፍተኛ ትምህርት ተቋማት ዛሬ ያየናቸው ማንነቶች ይዘልቁ ዘንድ የከፍተኛ ትምህርት ተቋማትና ተማሪዎች እና ጉብኝት ያደረጉ አያሌ የማህበረሰብ ክፍሎች በተለይ በሰው ሰራሽና በተፈጥሮ ቅርሶችና በእንግዶቻችን አስተምህሮ እንደረኩ እኔም ለመታዘብ ችያለሁ። እዚህም እዛም።